ሰሞኑን አንዳንድ ሰዎች እየደወሉ ይነግሩኛል እና የቴሌግራም ቻናል በመክፈት ሕክምና ማግኘት ትችላላችሁ በማለት በጣም ብዙ የሚያጭበረብሩ ሰዎች እንዳሉ፣ even ደግሞ እንደታመምኩም አስመስለው የሚናገሩ ሰዎች አሉ እና ይሄ መረጃ ከእውነት የራቀ ነው። እኔ አሁንም ቢሆን የምነግራችሁ አንድ account ነው ያለኝ። እሱም ከ1.3 ሚሊዮን በላይ ተከታይ ያለው account ብቻ ነው ያለው። ከዛ ቻናሉ ውጭ ምንም አይነት መረጃ ቢደርሳችሁ ከእውነት የራቀና ከእኔ እንዳልሆነ እንድትረዱልኝ ስል በትህትና ጠይቃለሁ። በጣም ብዙ አይነት fake የሚሰሩ ነገሮች አሉ። በ AI ሊሆኑ ይችላል፣ በተለያዩ እንትኖች ሊሰሩት ይችላሉ። ነገር ግን እኔ ከ1.3 ሚሊዮን በላይ ተከታይ ካለው account ኤ ውጭና ቴሌግራም ላይ ደግሞ ከ34 ሺህ በላይ ተከታይ ያለው ቴሌግራም group አለኝ። ምንም አይነት ክፍያ የሚጠይቋችሁ ከሆነ ከእኔ እንዳልሆነ እንድትረዱልኝ ስል በትህትና ጠይቃለሁ። ሰሞኑንም ደግሞ ያው የተወሰነ እረፍት እያረኩ ነው። አንዳንድ ስራዎችንም እየሰራሁ ነው። ስራ በምጀምርበት ሰዓት ደግሞ እነዚህን ስራዎችን ስጨርስ ማሳውቃችሁ ይሆናል እዚሁ ቴሌግራም ላይ እና የቲክቶክ application ላይ። ስለዚህ ምንም አይነት መደናገር ውስጥ እንዳትገቡ። የማጭበርበር ስራ የሚሰሩ በጣም ብዙ አሉ። ከእነዚህ ሰዎች በጣም ራሳችሁን እንድትጠነቀቁና እንድትቆጥቡ ስል በትህትና መጠየቅ እፈልጋለሁ። እነዚህ account ኦች ሪፖርት በማድረግ ደግሞ ብታዘጉልኝ በጣም ደስ ይለኛል እባካችሁ። ምክንያቱም ያው ያለኝን ስም በመጠቀም ብዙ ጉዳት ሊያደርሱ ስለሚችሉ ማለት ነው ማህበረሰቡ ላይ። ይህን እንድታደርጉልኝ ስል በትህትና ጠይቃለሁ። አመሰግናለሁ።
ከፈጣሪ በታች የብዙ ህጻናትን ህይወት የታደገው ዶክተር አብይ ይህንን መልእክት አስተላልፏል።
በሚገርም ሁኔታ የኔን ፎቶና የኔን ስም በማስመሰል በጣም በጣም ብዙ የሆኑ የቲክቶክ account ኦች ተከፍተው አይቻለሁ። አንዳንዶቹ 40 ሺህ፣ 50 ሺህ፣ 20 ሺህ፣ 30 ሺህ follower፣ 60 ሺህ follower ያላቸው አሉ። በጣም ብዙ ማለት ነው። እና ብዙዎቻችሁም ደግሞ እየነገራችሁኝ ነው፣ ዶክተር የትኛው ነው ትክክለኛ account ብላችሁ ጠይቃችሁኛል። እኔ አንድ account ነው ያለኝ። በፊት የሆነ ጊዜ ሪፖርት ይሁን ምንም እንደሆነ አላቅም፣ ብቻ የሆነ backup account ከፍቼ ነበር። እሱንም አሁን deactivate አድርጌዋለሁ። ስለዚህ እኔ አሁን የምጠቀምበት account ከ1.3 ሚሊዮን በላይ ተከታይ ያለው አሁን የምታዩት ዶክተር አብይ ታደሰ ENT and head and neck surgeon የሚል plus check ማድረግ ከፈለጋችሁ ወደ ጎን በማድረግ 1.3 ሚሊዮን በላይ account ወይም follower ያለው ብቻ ነው የኔ account። ከዛ ውጭ ያሉት በሙሉ የኔ account ኦች አይደሉም። እንደው ባካችሁ ለብዙ ዓላማ ሊጠቀሙበት ስለሚችሉ ሁላችሁም ከዚህኛው account ውጭ ከ1.3 ሚሊዮን በላይ ተከታይ ካለው ውጭ ያሉትን account ኦች በሙሉ ሪፖርት በማድረግና እንዲዘጉ በማድረግ እንድትተባበሩ።
ሰሞኑን ዶክተር አብይ ከጅማ በሚያስደስት ሁኔታ surgery የሰራላት ይቺ ልጅ ምን ይሆን ያጋጠማት? ህፃናቶች ይዘዋቸው ከሚወለዱት ችግሮች ወይንም congenital anomalies አንዱ የምላስ መጠን መጨመር ወይንም macroglossia የሚባል ሲሆን በተለያዩ ምክንያቶች የሚመጣ ቢሆንም የተጋነነ የምላስ መጠን ያላቸው ህፃናቶች አብዛኛውን ጊዜ ምክንያቱ Beckwith Wiedemann syndrome ይባላል። ይህ condition የሰውነትን የእድገት ግስጋሴ የሚቆጣጠሩ ክሮሞዞሞች ችግር ሲሆን ከምላስ መተለቅ ጋር አብሮ አብዛኛው የሰውነት ክፍል አብሶ በአንድ side በኩል ያለ እጅና እግር፣ አጥንት፣ ልብ እንዲሁም ብዙ የሰውነታችን ኦርጋኖች ይተልቃሉ። ብዙ ያልተለመደና በእኔ የስራ ህይወት ውስጥ አንድ ጊዜ ብቻ ይህንን condition አይቻለሁ። ይህን ችግር ቶሎ መገንዘብ ጥሩ የህክምና ክትትል ለማድረግ ማለትም የሰውነትና የምላስ እድገትን ለመከታተል፣ የልብ ችግርን፣ የካንሰር ተጋላጭነትን እንዲሁም ሌሎች ችግሮችን ለማወቅና ለመተንበይ ያስችለናል። ህፃናት ትልቅ የምላስ መጠን ሲኖራቸው ለመመገብ፣ ለመተንፈስ እንደዚሁም ለማውራት ይቸገራሉ። በተጨማሪም የጥርስ የአበቃቀል ችግር ሊኖርባቸው ይችላል። የምላስ መጠን መጨመሩ መፍትሄው surgery የሚሆንባቸው አጋጣሚዎች ምን ምንድን ናቸው? አንደኛ፣ የአየር ቱቦ መዘጋት፣ ብዙ ጊዜ ሌሊት ላይ ማንኮራፈትና መባነን ሲኖር። ሁለተኛ፣ ምግብ መውሰድ መቸገር። ሶስተኛ፣ ለማውራት መቸገር። አራተኛ፣ የአፍ ዙሪያ አጥንትና የጥርስ ችግር። አምስተኛ፣ ውበትን በእጅጉ የሚያበላሽ ከሆነ ናቸው። የሚሰራው surgery የምላስን መጠን መቀነስ ወይንም partial glossectomy የሚባል ሲሆን ከላይ የጠቀስናቸውን ችግሮች ለመፍታት ያለመ ኦፕሬሽን ነው። ይህም ኦፕሬሽን ህጻናቶቹ 3 ወይም 4 ዓመት እስከሚሞላቸው ይጠብቃል። አጣዳፊ ችግር እስካልመጣ ድረስ ማለት ነው።